ምስጢሩም የምትፈልጉትን ነገር በሙሉ ይሰጣችኋል። ገንዘብ፣ ጤንነት ወይም ደስታ። የምትፈልጉትን መሆን፣ ማድረግና ማግኘት ትችላላችሁ። የመረጥነውን ነገር በሙሉ ማግኘት እንችላለን። መሻታችን ምንም ያህል ግዙፍ ቢሆን ግድ የለኝም። ምን አይነት ቤት ትፈልጋላችሁ? ሚሊዮነር መሆን ትሻላችሁ? በየትኛውም የንግድ አይነት መሰማራት ትፈልጋላችሁ? የበለጠ ስኬት ትሻላችሁ? በእርግጥም ምንድን ነው የምትፈልጉት? ይህ የህይወት ትልቁ ምስጢር ነው። የቀድሞ ዘመን መሪዎች የምስጢሩ ኃይል ቢያውቁትም ኃይሉን ለብቻቸው ያዙት እንጂ ለብዙሃኑ አላጋሩት። ሰዎች ምስጢሩን እንዳያውቁ አድርጓቸው ነበር። ሰዎች ስራቸውን ሲሰሩ ውለው ወደ ቤታቸው ይመለሳሉ። ምስጢሩ በጥቂቶች ዘንድ ብቻ የተወሰነ በመሆኑ ብዙሃኑ ምንም ኃይል አልነበራቸውም። በሰዎች ሕይወት በርካታ ተአምራት ሲሆን አይቻለሁ። የገንዘብ ተአምራት፣ የአካላዊ ፈውስ ተአምራት፣ የአእምሮ ፈውስና የግንኙነት ፈውስ። ይህ ሁሉ ደስታ የሆነው የምስጢሩን እውቀት መጠቀም በመቻላችን ነው። ጠቢባን ሕዝቦች ይህንን ተረድተውት ነበር። ወደ ጥንታዊ ባቢሎናውያን ዘመን ተመልሳችሁ ብትመለከቱ ይህንን ያውቁ እንደነበር ታያላችሁ። በእርግጥም የተመረጡ ጥቂቶች ያውቀውታል። የስበት ሕግን በቀላሉ ስመለከተው ራስን እንደ ማግኔት ካሰብኩት ሌላ ማግኔት ወደ እርሱ እንደምሳብ አውቃለሁ። የስበት ሕግ በመሰረቱ ሲገለጽ አንድ ነገር አብዛኛውን ይስባል ይላል። ይሁንና ይህንኑ የምንናገረው በሐሳብ ደረጃ ወይም የሐሳብን የስበት አቅም ነው። የሰው ልጅ እንደመሆናችን ዋናው ስራችን ስለምንፈልገው ነገር ማሰብና ፍላጎታችንን ለአእምሯችን ግልጽ ማድረግ ነው። ከዚህ በመነሳት በ universe ታላቅ ሕግ የሆነውን የስበት ሕግ መቀስቀስ እንጀምራለን። አብዝታችሁ ያሰባችሁትን ትሆናላችሁ። እንዲሁም ደጋግማችሁ ያሰባችሁትን ነገር ወደ ራሳችሁ ትስባላችሁ። በአእምሯችሁ ካያችሁት በእጃችሁ ትይዙታላችሁ። ይህ መሪ በሶስት ቃላት ተጠቃሎ ሲገለጽ ሐሳቦች ነገሮች ይሆናሉ። ብዙዎች ሐሳብ ሞገዳዊ ድግግሞሽ ወይም frequency እንዳለው አይረዱትም። ሐሳብን መለካት ትችላላችሁ። አንድን ነገር ደጋግማችሁ ስታስቡ ምን አይነት መኪና እንደምትፈልጉ፣ ገንዘብ ስለማግኘት፣ ድርጅት ስለመመሰረት ወይም የህይወት አጋር ስለማግኘትና ስለመሳሰሉት ነገሮች ደጋግማችሁ በምናባችሁ ስታስቡ ሞገዳዊ ድግግሞሽን በቋሚነት ወደ ውጭ ትለቃላችሁ። ሐሳቦቻችሁ ወደ ውጭ የሚልኳቸው መግነጢሳዊ ምልክቶች ተመሳሳያቸው ነገሮች ወደ እናንተ ተመልሶ ይስባሉ። ዋና ሐሳብ ወይም የአእምሮ ጠባይ እንደ ማግኔት ነው። በሕጉ መሰረት ተመሳሳይ ነገሮች ይሳሳባሉ። በመሆኑም የአእምሮ ጠባይ ወደ ራሱ መልሶ የሚስበው ከራሱ ባህሪ ጋር የሚመሳሰሉ ሁነቶችን ይሆናል። ሐሳቦች መግነጢሳዊ ሲሆኑ ሞገድ ወይም frequency አላቸው። አንድ ነገር ስታስቡ ሐሳባችሁ ወደ universe ይወጣል። ከዚያም መግነጢሳዊ በሆነ መንገድ ተመሳሳያቸው የሆኑና በተመሳሳይ ሞገድ ላይ የሚገኙ ነገሮችን ይስባሉ። ከአንድ ነገር የወጣ ማንኛውም ነገር ወደ መነሻ ምንጩ ይመለሳል። ምንጩ ደግሞ እናንተ ናችሁ። የአእምሮ ኃይላችን እርግብግቢት በጣም ምርጥና በመላው ስነ ፍጥረት እጅግ ኃያል ጭምር ናቸው። ራሳችሁን በተትረፈረፈ ሀብት ውስጥ እንዳላችሁ ተመልከቱ። ያንን ወደ ራሳችሁ ትስባላችሁ። ይህ በሁሉም ጊዜ ለሁሉም ሰው ይሰራል። እዚህ ጋር አንድ ሐሳብ አንስቼ ላብቃ። በተሟላ ሀብት ውስጥ እንደሆናችሁ አድርጋችሁ ስታስቡ የሕይወታችሁን ምንነት በስበት ሕግ አማካኝነት ለመወሰን የሚያስችል ኃይል ይኖራችኋል። ይህን ያክል ቀላል ነው። ይሁንና እንዲህ የሚል ግልጽ ጥያቄ መምጣቱ አይቀሬ ነው። ታዲያ ለምንድን ነው እያንዳንዱ ሰው የሚፈልገውንና የሚያልመውን አይነት ኑሮ የማይኖረው? ጆን አስራፍ እንዲህ ሲል ይመልሳል። ችግሩ ይህ ነው። ብዙ ሰዎች የሚያስቡት ፈጽሞ ስለማይፈልጉት ነገር ነው። ያሰቡት ነገር ደጋግሞ ሲመጣባቸው ደግሞ ይገረማሉ። እንደተማራችሁበት ተስፋ አደርጋለሁ። ከዚህ በበለጠ በሕይወታችሁ ልትተገብሩት በምትችሉበት ትምህርት ስለሚመጣ ከአሁኑ subscribe በማድረግ ከዚህ በኋላ በምለቃቸው ትምህርቶች ተጠቀሙ። ደግሞም እንዳትረሱ፣ subscribe ካደረጋችሁት በኋላ የደወል ምልክቷን ማብራታችሁን እንዳትረሱ። የዛሬውን ትምህርት ሀሳብ እንዲቀጥል የምትፈልጉ ከሆነ comment section ላይ ሀሳባችሁን አስቀምጡልኝ። በመጨረሻም እንዲህ ብዬ ይዘጋዋለሁ። እባካችሁ እያወራሁት ያለሁትን ወይም ያቀረብኩላችሁን ሀሳብ እንዲሁ አምናችሁ አትቀበሉት ወይም ደግሞ አትቃወሙት። ለፈተና አቅርቡት። ፈትናችሁም ያኔ ትረዱታላችሁ። በሌላ አስተማሪ ቪዲዮ እስክንገናኝ ቸር ሰንብቱ።